ክልሉ አደረጃጀት ጉዳይ የደቡብ ክልል ዕጣ ፈንታ የሚወሰን ከሆነ የኛም እዛ ውስጥ ታይቶ ይሄ አካባቢ ወደ ከፋ ጫፍ ከመሄዱ በፊት ከዛ ጋር ብመለስ ደስ ይለኛል የሚል ነገር ነው አለኝ።
ከፈጣሪ በታች ያለው መንግስት ነው። ከመንግስት በታች ያለው ህግ ነው። ህግ ደግሞ ከበላይነት ይዞ ለሁሉም አላማ ይዞ ለሁሉም መብት የሚያስከብረው ህግና ህግ ነው። መንግስት ግን አቋሙ እስካሁን አጣን።
እነዚህና መሰል ድምጾች ከደቡብ ክልል አንዳንድ አካባቢዎች በተደጋጋሚ የሚነሱና አልፎም ለጸጥታ ችግር መነሻ እየሆኑ መምጣታቸውን ፋና ቴሌቪዥን ባደረገው ቅኝት ለማረጋገጥ ሞክሯል። ከቀበሌ እስከ ዞንና ክልል ድረስ የመዋቅር ጥያቄ እንዲሁም የወሰን አከላለልና የጥፋት ኃይሎች እንቅስቃሴ በደቡብ ክልል ልማትን ከማጓተቱ ባለፈ ለዜጎች ሕይወት ማለፍና ንብረት መውደም ምክንያት እየሆነ መጥቷል። የችግሩ ምክንያት እየታወቀ ለምን መልስ መስጠት አይቻልም ለሚለው ጥያቄ የክልሉ መንግስት በሕግና ስርዓት የመመለሱ ስራ ተጀምሯል ብሏል። በእቅድ ላይ ተመስርቶ በተጀመረው ምላሽ የመስጠት እንቅስቃሴ ህዝቡን ማሳተፍ ግድ ሆኗል ብሏል። ምክንያቱም ህዝቡን ያላሳተፈ ዘላቂ መፍትሄ መስጠት አይቻልምና።
ለህዝቡ የሚበጀውን ወይም ደግሞ የተሻለ አገልግሎት ሊያገኝ የሚችልበትን መዋቅር ከህዝቡ ጋር ተስማምቶ የሚመልስበት ሁኔታ ይፈጠራል ማለት ነው። ይሄ አሁን ከክልል መዋቅር ጋር አብሮ ይመለሳል ማለት ምንድን ነው? ለምሳሌ ደራሼም የዞን ጥያቄ ካለው፣ የአማሮም የዞን ጥያቄ ካለው፣ ሌሎችም አካባቢዎች አሉ እንደዚህ ሊነሱ የሚችሉ ማለት ነው። አንደኛውን መልሰህ ሌላኛውን ትተህ በየጊዜው እየፈታህ እየቋጠርክ መልስ አትሰጥም። እነኚህ ጥያቄዎች ወጥ በሆነ መንገድ መመለስ መቻል አለባቸው።
የደቡብ ምዕራብ ኢትዮጵያ ራሱን ችሎ ክልል ከመሆኑ በፊት ተመሳሳይ ጥያቄዎች የሚነሱበት አካባቢን ይዞ ነበር። በእቅድና የህዝቡን ተሳትፎ ባረጋገጠ መልኩ በተሰራ ስራ የነበሩ ጥያቄዎች አብሮ ተመልሰዋል። አሁንም የደቡብ ክልል በዚህ ልክ ምላሽ የሚሰጣቸው አካባቢዎች እንዳሉና ያንን ታሳቢ ያደረጉ ስራዎች እየተሰሩ መሆኑን አመላክቷል።
ለምሳሌ የሸካ ዞን የመቀመጫ ቦታ ጥያቄ ነበረው። ማሻ ነው በፊት መቀመጫው የነበረው፣ ቴፒ ላይ መሆን አለበት የሚል ጥያቄ ነበረው፣ በተደጋጋሚ ያነሳ የነበረው ማለት ነው። ሁለተኛው ደግሞ ኮንታ ልዩ ወረዳ በወቅቱ የዞን ጥያቄ ነበረው፣ ልክ እንደነ ደራሼ ማለት ነው። እሱም አብሮ ከክልሉ ጋር መልስ ይሰጣል ተብሎ ነው በወቅቱ መልስ የተመለሰው ማለት ነው ለህዝቡ። ይህንን የክልሉን ጥያቄ የክልል ጥያቄ እንዴት ይመለስ የሚለው ከፌዴሬሽን ምክር ቤት ጋር ተነጋግሮ፣ ያው ከፌዴራል መንግስት ጋር ተጋግዞ የክልሉ መንግስት ሲሰራ የቆየበት አግባብ ነው የነበረው። ኋላም በህግና በስርዓት የክልሉ ጥያቄ መልስ ሲያገኝ immediately ኮንታ ልዩ ወረዳም ወደ ኮንታ ዞንነት የተሸጋገረበት፣ እንደገና ደግሞ ሸካ ዞንም የራሱን ጥያቄ ቴፒ ላይ ማዕከል አድርጎ የዞኑ መንግስት መቀመጫ አድርጎ መጠቀም የፈለገውን exercise ያደረገበት ሁኔታ ነው ያለው። ስለዚህ በመስከን ውስጥ በመረጋጋት ውስጥ የተሻለ የህዝብ ጥያቄ መልስ ይመጣል።
ይህ በእንዲህ እንዳለ ዛሬም ጥያቄዎች ቀጥለው ግጭት የሚታይባቸው አካባቢዎችና ዜጎች ለከፍተኛ እንግልት የሚዳረጉበት አካባቢም አልጠፋም። መነሻው ደግሞ የመዋቅር ጥያቄው ምላሽ ዘግይቷል የሚል እንደሆነ ይነሳል። የክልሉ መንግስት ግን መዋቅር ለአስተዳደራዊ ስራ ተብሎ የሚደራጅና ለማዋቀርም ጊዜ የሚጠይቅ በመሆኑ ጊዜ ሊወስድ ይችላል ብሏል። ሆኖም በአጭር ጊዜ ምላሽ እንዲያገኝ እየተሰራ ባለበት ሁኔታ የግጭት አትራፊዎች የህዝቡን ጥያቄ እየጠለፉት መሆኑን አረጋግጫለሁ ብሏል።
አንድ አካባቢ ላይ የጸጥታ ችግር ተፈጠረ፣ መነሻው ወሰን ነው፣ መነሻው መዋቅር ነው ስንል ብቻውን አይቆምም። ይሄ የጸጥታ ችግር aggravated እንዲሆን ወይም ደግሞ እንዲባባስ ለረዥም ጊዜ እንዲቆይ የሚፈልግ የራሱ የሆነ የግል ወይም የ group interest ያለው አካል አለ። ይሄ ከአመራር ይጀምራል ማለት ነው። ይሄ ችግር በአጭር እንዲቋጭ ደግሞ አመራሩ committed ሆኖ ከሰራ ባጠረ ጊዜ ያልቃል። ይሄንን መጠቀሚያ ማድረግ የሚፈልገው ደግሞ ኃይል ቦታው ላይ መረጋጋት እንዲፈጠር አይፈልግም።
በኃይል አማራጭ የመንግስትንም የአቅጣጫ ጥሼ ከህዝቡ ፍላጎት ውጪ የግል ፍላጎት ያላቸው ኃይሎችም ጭምር ተሳትፎበት መንግስት በአሰራር መልሳለሁ ብሎ ኃላፊነት የወሰደውን ጤናማ ባልሆነ መንገድ ጠልፎ በመውሰድ አካባቢ ውስጥ ሁከት በመፍጠር የመንግስት አሰራርን በማፍረስ ህገወጥ እንቅስቃሴ ለማድረግ ከአሰራር ውጪ በሆነ መንገድ ለመንቀሳቀስ እንቅስቃሴ የሚያደርጉ ኃይሎችን የአካባቢ ጸጥታ ሲደመር የክልሉ ልዩ ኃይልም ተሳትፎበት እንደ ሀገርም የሚያግዙ አካል ተሳትፎ ችግሩን መፍታት አለብን ብለን ኃላፊነት ወስደን እየሰራን ባለንበት በተለይ አካባቢ ጋር ያለው የጸጥታ ኃይል በተሳሳተ መንገድ ይሄ አጥፊውን ኃይል ስርዓት ያለማስያዝ ሁኔታ ታይቷል። ይሄ ንብረት ላይ ጉዳት አድርሷል። የሰው ሕይወት እንዲጠፋ አስተዋጽኦ አበርክቷል። ከዚህ አኳያ ተቋሙን የማጥራት ስራ ሰርተናል። ቀጣይ መልክ እየያዘ የሚሄድ ነው የሚሆነው።
ከዚህ አንጻር አመራር ላይ የሚታየው የጸብ ቀስቃሽነት ሁኔታ እየተለየ እርምጃ እየተወሰደበት ነው። አሁንም እርምጃው ይቀጥላል ተብሏል። ሌላው በኃይል መዋቅርን ለመመለስ የሚጠራውን ግን የክልሉ ሰላምና ጸጥታ ቢሮ እየሰራውበት ነው ብሏል። ነገር ግን የጸጥታ ኃይሉ ፈጥኖ ያለመድረስና እርምጃ ያለመውሰድ ችግር እንደሚታይ ነዋሪዎች ጠቁመዋል። የክልሉ ሰላምና ጸጥታ ቢሮ በበኩሉ በ9 ወር ብቻ ከ317 በላይ ጥፋቶችን ማምከኑን እንዲሁም የከፋ ችግሮች እንዳይፈጠሩ የተሰሩ ስራዎችን አብራርቷል። ይህ ማለት ግን ከኃላፊነት በታች የሚንቀሳቀሱ የጸጥታ ኃይላት የሉም ማለት አይደለም። ይህንንም በሪፎርም እያስተካከልኩ ነው ብሏል።
ችግሮች ሲፈጠሩ ፈጠን ብሎ ደርሶ መልክ የማስያዝ የአካባቢ በተለይ የክልል ፖሊስ አካላት በየአካባቢው እስከ ጣቢያ ድረስ የተደራጀው ኃይል የሕዝብን ንብረት፣ የሕዝብን ሕይወት፣ የአካባቢውን ሕልውና፣ የአካባቢውን ደህንነት ከመጠበቅ አኳያ ያለው gap በጣም ሰፊ ነው። የራሱን ግዴታ በብቃት ከመወጣት ይልቅ በተለያዩ ምክንያቶች የማሳበብ ሁኔታ አለ። ይሄ መፈታት አለበት ብለን የፖሊስ ተቋማችን ላይ ሪፎርም ጀምረናል።
በመጨረሻም የሚነሱ ጥያቄዎች እንዳይጠለፉ ትክክለኛውንም ምላሽ እንዲያገኙ ህብረተሰቡ ከህዝብና ከጸጥታ ኃይሉ ጎን እንዲቆም ጥሪ ቀርቧል።
ህዝባችን የእሱን ጉዳይና የእሱን ጥያቄ ነጥቆ እኔ አስፈጻሚ ነኝ ብሎ ከሚንቀሳቀስ ቡድን ራሱን እንዲጠብቅ ከመንግስትና ከጸጥታ ኃይሉ ጎን ሆኖ በሰከነ መንገድ ህግና ስርዓትን በጠበቀ መንገድ ጥያቄዎች እንዲመለሱ ትብብር እንዲያደርግ ጥሪዬን አቀርባለሁ።